ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን
በጣም የሚያሳዝን የእህታችንን record ሰምተን እስኪ እኛም የራሳችንን ነገር እንስጥበት፣ እንማርበት። በጣም ያስደነግጣል። እህቶቼ እዚህ ጋር ሴቶች በሙሉ ልትሰሙት ይገባል። ሴቶችዬ ማለት ነው። ይህ መልእክት ለሴቶች ነው እህታችን ያስተላለፈችው። እናንተ ከእሷ ህይወት እንድትማሩ፣ በእሷ የደረሰው በእናንተ ህይወት እንዳይደርስ ነው ምርጦችዬ። ምክንያቱም እኛ ብዙ ጊዜ ሴቶች ስንባል ይሄን ነገር ችላ እንለዋለን፣ እንደ ቀላል ነገር እናየዋለን። ለምን? እኛ መልካሞች ስለሆንን እኛ ይሄ ነገር ብናደርግ፣ ይሄን ነገር ብናስተካክል መልሰን ስለማንደግመው ሀሪፍ እንደኛ ስለሚመስለን፣ ጥሩ chance ስለሚመስለን ይሄን ነገር እየተቀበልን ህይወታችን እያበላሸን ያለ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የፋንዲሻ ቤተሰቦች እንደምናችሁ ሰላማችሁ? እኔ ደህና ነኝ። በጣም ቆዮ ቪዲዮ ከለቀኩ እንግዲህ ወደ ወር ሊጠጋኝ ነው። በጣም ይቅርታ ውዶች። እንግዲህ ቤቱን በየቀኑ እለቃለሁ፣ ተከታተሉ። አበረታቱኝ። በደንብ like አድርጉ። ለዚህ ቪዲዮ 1000 like እፈልጋለሁ። በደንብ አድርጋችሁ share አድርጉ። Subscribe ያላደረጋችሁ subscribe አድርጉ። ከዛሬ ጀምረን ብዙ ምሪቶች ስለበዛብኝ ወደ ቤቶች ልንዞር ነው ማለት ነው። ጠብቁ ኢንሻአላህ። ግን ለዚህ ቪዲዮ 1000 like እፈልጋለሁ። በጣም አበረታቱኝ እሺ ውዶችዬ። እና እንደዛ subscribe ያላደረጋችሁ subscribe አድርጉ። ደጋገምኩባችሁ። የእህታችን ነገር ቃል በቃል ስነግራችሁ ውዶችዬ፣ እቺ እህታችን ባል ታገባለች። እዚህ ነች ያለችው፣ እዚህ ሳውዲ አረቢያ ጅዳ ነው የምትኖረው። ስደት ከመጣች 9 ዓመቷ ነው። ባሏ እዚህ ነበረ፣ እዚህ ሳውዲ አረቢያ እያለ አብረው እየኖሩ ነበርና የሆነ ጊዜ እሷ እንደዚህ ወልዳ ተመልሳ ስራ በጣም ኢጃዛ ቤት ተቀምጣ ነበርና አንድ አመት ከምናምን አለች። ከዛ ተመልሳ ስራ ትገባለች ማለት ነው። ልጇን ከላከች በኋላ ከዛ ስራ ተገባች በኋላ ባልየው ደግሞ እንደ ድንገት ስራ ፈቶ ይወርዳል ቤት። እሱም እንደዛ አንድ ስንት ወር ምናምን ይቀመጥና ከሴት ጋር ምናምን ሌላ ሴት ሊያገባባት ነበር። ብልግና ሳይሆን ያው ባህል ማለት ሊያገባባት ነበረ። ከዛ ሰምታ እሷም ስትጠይቀው ሊያገባ ነው ምናምን፣ ከፈለግሽ እፈታሻለሁ ይላታል፣ እሷም ማለት ነው። ከዛ እሷም እንደገና እሺ ፍታኝ እንጂማ የሁለት አልኖርም ትለዋለች። ይፈታታል፣ ይለያያሉ ማለት ነው። ከዛ በኋላ ያችኛዋን አዲሷ ሚስቱን ባገባ በወሩ ባሉ አዲሷ ሚስቱ ጋር 2 ቀን ብቻ አድሮ አልተመቸችውም። ገባችሁ? ደስ አላለችውም። ያችው ወደዛ አውልቆ ሁለተኛ የተደረበችውን የመጀመሪያዋ እንመለስ ይላታል። ከዛ የመጀመሪያዋ አልመለስም ትላለች። ከዛ በኋላ በቃ እንመለስ፣ ሁለተኛ አይደግመኝም፣ ሁለተኛ ከአንቺ ውጭ ላይም፣ ሁለተኛ ላገባብሽም፣ ተቀጥቻለሁ፣ ተምሬያለሁ፣ ከአንቺ ውጭ የሚጥመኝ የለም፣ ይችን አታያትም፣ 2 ቀን ብቻ ነው አብሬያት ተኝቼ አውልቄ የጣልኳት፣ አትጥምም ምናምን ምናምን ብቻ ስለ እሷ ያለችኝን ቃል በቃል ነው የምነግራችሁ። እና ከአንቺ ውጭ የሚጥመኝ የለም፣ ከአንቺ ውጭ የሚመቸኝ ሴት የለም፣ መቼም መቼም አልሄድብሽም፣ በህይወቴ ስተቴን ተምሬያለሁ፣ አይደገመኝም ይላታል። ከዛ እሷ እውነት ይመስላትና ሰኪናዬ መለስ ስልና አብረው ይኖራሉ። አብረው ተመልሰው መኖር ከጀመሩ ደግሞ አሁን 7 ዓመታቸው፣ 6 ዓመታቸው ነው። 6 ዓመታቸው አሁን ወደ 7 እየሄድን ነው አለች። እንደዚህ አጥፍቶ ከታረቁ ማለት ነው እንግዲህ ለ6 ዓመት በጥሩ ሁኔታ እየኖሩ ነው። ያኔ እሱ ተይዞ ገባ፣ ወደዛ ተታረቁ፣ ተይዞ ገባ። እሷ ብር እየላከች ምናምን ቤት ሰርተዋል። ቆንጆ ቤት ማሻአላ ተባረክ ረህማን። ቤቱንም ወደ መጨረሻ ላስገባላችኋለሁ። የእንጨት ቤት በጣም የሚያምር ደሴ ወጣ ብሎ ህጋዊ ቦታ 130 ካሬ ላይ ቦታውም ከኔ ነው የገዛችው፣ ሰርተዋል ማለት ነው። ቤቱ ከተሰራ አሁን 3 ዓመቱ ነው። ጠይብ ውዶችዬ፣ እና በጣም ቆንጆ ቤት ነው የሰራው እሷ እየላከች ማለት ነው እንግዲህ። ከዛ ሄዶ ከመጣ ይቅርታ ካደረገችለት በ6 ዓመቱ ግን ወደዛ እንደተመላለሱ ነው እሱ ተይዞ የገባው። ግን ተይዞ ገብቶ እሷ ምንም አታውቅም ስለሱ። ያው እሷ ብር እየላከች፣ እሷ የልጓማ ልጅ ነች፣ እሱ ደግሞ የከላላ ልጅ ነው። ብር እየላከች ምናምን ነገር እሱ ቤት እየሰራ ቃሟላች፣ ምንም የቀራት ነገር የለም። ያ ይገርማችኋል፣ ኮንቴነር ራሱ የሱቅ ሰኞ ገበያ ላይ ገዝታለታለች። ሰኞ ገበያ ራሱ የሱቅ ኮንቴነር ገዝታለታለች። ያንም እየሰራ ነው። 1.2 ነው ብላለች ኮንቴነሩን የገዛሁት፣ ግን ገደብ አለው፣ ለዘላለም አይደለም ኮንቴነሩ ማለት ነው። አለው የሚከፈል ነገር ባጭሩ ተገባችሁ እና በእንደዛ መልኩ ነው የገዛችው ኮንቴነር። ባጭሩ ቤት ሰርታ እቃ ሟልታ ኮንቴነሩን ሁሉም የሷ ነው እዚህ ጋር ማለት ነው። የእሱ ብር ያለው ምንድን ነው? ያን ቦታ ሲገዙ 250 ሺህ ብር ብቻ አለው ያን ቦታ ሲገዙ ማለት ነው። ሌላው የእሷ ብር ነው። So ይሄን እንደዚህ አድርጋለት ትተሞላላለ በኋላ እሷ ደግሞ እናሂቱ ችግርተኛ ነች። ሲጀመር የመጣችው እናቷን ለመርዳት ነው እና ከዛ ለእናሂቱ ባለፈው ታስገባለች ብር፣ እናቷን ትረዳለች። ታማባት ነበርና እንድትታከምላትም ብላ ለእናሂቱ ብር ትልካለች ማለት ነው። እስከ ዛሬ ለእናቷ ብር ስትልክ እሷ የምትሰራ ከ2000 በላይ ስለሆነ 2000ውን ለእሱ እየላከች ከ2000 በላይ ያለውን ለእናቷ ትሰጣለች። ያንን እሱ ያውቅም 2000 ነው ደሞዝ የሚመስለው ማለት ነው። እሷ ግን 2004 ነው የምትሰራው።
ከዛ የአሁኑ ደግሞ ያቺ 400 ብር ስለማታሳክማት የወር ደሞዝ አድርጋ ዝም ብላ 2400 ለሷ ትልካለች። ከዛ ለምን የአሁን እኛ ወር ደሞዝሽ አልመጣም ብሎ አካኬ ዘራፍ አለ። ከዛ በኋላ አይ እናቴ እኮ አሟት ለእናቴ ልኬያለሁ። ማላክ ያለሽ ለእናትሽ? ማላክ ያለሽ ለእናትሽ ምን ብለሽ ነው የላክሽው? አቅራራባት፣ ለፈለፈባት። የሚያሳዝነው የእሷና በድህነቷ ላይ እህል ምናምን ልካለታለች። እሱ እዛ የተቀመጠበት ቦታ ከገጠር ማለት ነው ጤፍ ምናምን እና ለምን ላክሽ ብሎ በቃ አልፈልግሽም። እንዴት ምን ብለሽ ለእናትሽ ትልኪያለሽ? ከኛ ብር ላይ ትከየሉ ማለት ነው። አልፈልግሽም፣ ድንገት እሱ አልፈልግሽም በቃ እኔ ብሎ ይዘጋባታል። ከዛ በኋላ እንደዚህ በዘጋባት ትላንትና በወሩ በዘጋባት በወሩ ትላንትና አግብቶ ጨርሶ ምን ብሎ ሰርግም አድርጎ የእሱንና የሚስቱን ሰርግ ልካልኛለን። የእሱና የሚስቱን ፎቶ FB ላይ ተለቆ ታያለች። አስባችሁታል? FB ላይ ከዛ ሀገር የሄደች ሴት ነው እሱ የሚያገባው ከስደት ከዱባይ አሉ። ከዛ በኋላ አግብቶ እንደዛ ተለቆ ታያለች። ከዛ ደውላ አገባ ስራ አገባውኝ። ከዛ በኋላ ንብረቴ ስትለው ምንም ነገር የለሽም፣ ምንም ነገር የለሽም። በነገራችን ላይ ቤቱንም እሱ ነው ሄዶ የሰራው። ሁሉንም ነገር በሱ ነው ያደረገባት መሰል። ለምን እንደዚህ አፉ ሞልቶ የተናገረው በሱ ቢሆን። ሲቀጥል ደግሞ እሷ ያው እዚህ ብዙዎች ህገ ወጥ ሲሆኑ ሄደው በኤምባሲ ተፈራርመው አይደለም የሚያገቡ፣ ዝም ብለው ቤት ቃልቻ ምናምን ጠርተው ነው። ያ ነገር ደግሞ ለኢትዮጵያ መካሰስ በጣም ከባድ ነው እያሉ ነው። በነገራችን ላይ እዚህ ጋር አንድ ማስገንዘብ እሰጣችኋለሁ፣ የመጣልኝ ዜና ስላለ እንደዛ ጉድ እንዳትሰሩ። ስታገቡ በኤምባሲ ሄዳችሁ ተፈራረሙ። ህገ ወጥም ብትሆኑ ኤምባሲ ለመግባት የሚከለክላቸው ነገር የለም። በህጋዊ አድርጉ ውዶች። ይሄ በሽማግሌ ቤት እየተጠራችሁ እንትን የምትሉት ነገር ጥሩ አይደለም። የጋብቻ ሰርተትኬት ይኖራችሁ፣ አለዛ ከባድ ነው። ኢትዮጵያ ሄደሽ ንብረት ለመካፈል ከባድ ነው። ለምን የባልሽ ቤትሽ በባልሽ ስም ከሆነ ለመካፈል ይከብዳል። እና እሷም እንደዛ ነው ያደረገችው። እዚህ ጋብቻቸው እንደዛ ነው። So ኢትዮጵያ ደግሞ ቦታው ይሄ ቤቱ በማ በማ ስም ይሁን አታቅም፣ ሲጀመርም አልጠየቀችውም። ግን የሄደው ያኔ እሱ ተይዞ ገባ። ከዛ ሲሰራ በእኔም በአንተም ስም አድርግ ብለዋል የመጀመሪያ ላይ። ያው ከዛ በኋላ ምንም አላለችውም። በቃ እየኖሩ ነበር ማለት ነው። So እንደዚህ ተፈጠረና ቤትም የለሽም፣ ብርሽንም አላቅም፣ ሱቁንም አላቅም፣ እቃም በነገራችን ላይ ብዙ እቃ ልካለች ከዚህ ሀገር ብዙ እቃ ልካለች። እዛም መጅልሱ አልቀራት፣ አልጋው አልቀራት፣ ሙልት አድርጋለታለች። ሙልት ያለ ቤት ይሄው እድለኛዋ መታ ያለ አንድ ልፋት ምንም ሳትጎዳ ጉልበቷን ሙሉ ይዛ የ18 ዓመት ልጅ አምጥቶ እቤቱ ጭምር አድርጓል። ይቺ ያገባት ዱባይ ኖራለች፣ ግን ብዙ አልቆየችም አሉ። ዱባይ ሄዳ 2 ዓመት ብቻ ሰርታ የመጣች ናት አሉ። ያው አልስማማኝ አለ ብላ ማለት ነው። እና 18 19 እንደዛ ነው የሚሆነው እድሜዋ። እና አምጥቶ አስገባ። ምንም ያለፋች ምንም ነገር ያልደከመችበት ከሙሉ ዕቃ ጋር ከሱቅ ጋር ከሙሉ ቤት ጋር መታ ጥልቅ አለች። አሁን እች ልጅ እያበደች ነው እላችኋለሁ ውዶችዬ። ከባድ ነው ብቻ ምን እንደምታረግ አላቅም። እንግዲህ እኔ ያልኳት እንግዲህ ትንሽ ብር እሷ ወደ እኔ የመጣችው የነ እንትን እንድሰጣት ነው፣ እንደዚህነት እንድታረግ ፈልጋ ነው ገባችው። እንደዛ ለማድረግ ፈልጋ ነው የመጣችው። ግን እሱ አሁን ላይ busy ነው እና busy ነው ብሏል። እስኪ ደግሞ ሌላ አለ የሆነ ባለፈው ያስተዋወቁኛልና ቲክቶክ ላይ እንደዛ ብለውኝ እሱ ጋር አገናኛታለሁ ብያለሁ። እና ይሄን ይመስላል። ስታገቡ ውዶች የጋብቻ ሰርተፊኬት ይኑራችሁ፣ አለዛ ከባድ ነው። በሽማግሌ የተፈራረማችሁ የጋብቻ ሰርተፊኬት ተሌላችሁ ሀገርም ገብታችሁ ንብረት ለመካፈል ከበድ ይላል፣ ከበድ ይላል። እና ያ ነገር ይኑራችሁ። ሁለተኛ ሲቀጥል እናንተ ስማችሁ የሌለበት ቤት ቤት አለ ብላችሁ አትሰቡ። በጣም ከባድ። አሁን እሷ ደንግጣለች። ምን እንደምታደርግ አላቅም። በቃ።